መከላከያ ሰራዊቱ ካምፖች ላይ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሮኬት ማስወንጨፊያዎችንና የግንኙነት ሬዲዮዎችን እያዘጋጀን ነው ብሏል። የመከላከያ ሰራዊቱ በእርግጥም ባለፉት የብልጽግናው ዓመታት ስለ ዘመናዊነቱም ስለ ሪፎርሙና ህዝባዊነቱ በመሪዎች በኩል እየተነገረ እየተዋጋ ያለው ግን ከራሱ ህዝብ ጋር ነው። ትናንት የነበረው ሰራዊትና ጦር መሳሪያ የት እንደደረሰ ሳይነገር ዛሬም ስለሚሸመቱ ሌሎች መሳሪያዎች፣ ስለሚጠገኑ ታንኮች ማብራሪያ ማቅረብም የተለመደ ሆኗል። የሰሞኑ የብልጽግናው አጀንዳ የሆኑት የቀድሞ የብልጽግና ሰው አቶ ገዱ አንዳርጋቸው በጽሁፋቸው የተከበረው የሀገር መከላከያ ሰራዊት በዚህ ስርዓት ተዋርዷል፣ እጅግ ከሚወደውና ከሚያከብረው ህዝብ ጋርም በፈረቃ እንዲዋጋና መስዋዕትነት እንዲከፍል ዜጎቹንም መስዋዕት እንዲያደርግ ሆኗል ብለው ነበር። በአማራ ክልል የቀጠለው ጦርነትም የዚህ አብነት ነው። ትናንት በባህር ዳር በሚገኘውና መኮር ተብሎ በሚጠራው አካባቢ የተኩስ ድምፅ ይሰማ እንደነበር ታውቋል። ደቡብ ጎንደር፣ ምስራቅ ጎጃምና ማዕከላዊ ጎንደር የሚገኙ የሰራዊቱ የተለያዩ ካምፖችም ከሰሞኑ ጥቃቶች ተሰንዝረውባቸዋል። በምዕራብ ጎንደር አርማጭሆ ሳንጃ ዙሪያም፣ በምስራቅ ጎጃም ሞጣ አቅራቢያ ያሉ አካባቢዎችም ጠንከር ያሉ ውጊያዎች ናቸው የተደረጉት። በጎንደር ዳባት፣ በጎጃም ቢቸና አቅራቢያ መንገዶች ላይም የደፈጣ ጥቃቶች ተሰንዝሯል። በመከላከያ ሰራዊት ላይ ተራው ወታደርና መካከለኛው አመራር በፖለቲካዊ ችግሮች ሳቢያ በየዕለቱ በአማራና ኦሮሚያ ክልሎች ከእንዲህ ያሉ ሞቶች ጋር መጋፈጥ እጣ ፈንታው ቢሆንም አዛዦቹ ግን አሁንም ስለ ትጥቅና አቅም ሲናገሩ መሰማታቸው የቀጠለ ጉዳይ ነው። የፊልድ ማርሻሉ ያለፉት 2 ቀናት እንቅስቃሴም ቻይና የምታመርታቸው የመገናኛ ሬዲዮዎችና ሮኬቶችን ያስወነጭፋሉ የተባሉ ጦር መሳሪያዎች ሆነዋል። እያጋጠሙን ያሉ ፈተናዎችን የምንቋቋምባቸው መሳሪያዎችን እየጠገንና እያመረትንም እየመከትን ነው የሚሉት ፊልድ ማርሻሉ አሁን 32 ሺህ ሬዲዮ የሚያመርትልን የቻይና ሃይቴራው የተባለ ኩባንያ አግኝተናል ሲሉም ተደምጧል። በቅርቡ በመቶዎች ይቆጠራሉ የተባሉ ፓትሮሎችን ከተባበሩት አረብ ኤምሬቶች በርካታ ሚሊዮን ዶላሮችን በማውጣት የገዛው የብልጽግናው አገዛዝ አሁን ደግሞ ሮኬት አስወንጫፊ ፓትሮሎች እንዳሉ ሲገልጽም ተስተውሏል። አቶ ልደቱ አያሌው እስክንድር ነጋ ለዘመነ ካሴ እንደ ምሳሌ አንስተው አደረጉት በተባለው ንግግር ላይ ምላሽ ሰጥቷል። ዲሞክራሲ በእጅ መውጣት ብቻ አይገለጽም ያሉት ፖለቲከኛው ወጣት እያለቀ ለስልጣን መሻቆት አሳዛኝ ነው ሲሉም አክሏል። በፋኖ ኃይሎች አደረጃጀቶች መካከል በቅርቡ የተፈጠሩ መከፋፈል እየታገልነው ነው ለሚሉት አካል ምቹ ሁኔታን ከመፍጠሩን ባሻገር የህይወት መስዋዕትነትን እያስከፈለ ያለ ስለመሆኑ የሚታወቅ ነው። አቶ ልደቱ አያሌውም ይህ መከፋፈል በቅንጅት ወቅት ከነበረውም ይሁን በኢትዮጵያ የፖለቲካ ታሪክ ከነበሩ የመለያየት ሁነቶች አለመማርን ያመላከተ ብለውታል። ህዝብ እያለቀ ለስልጣን መሻቆት ደግሞ ይበልጥ አሳዛኝ እንደሚያደርገው በማንሳት
በዚህ ጦርነት ህዝብ ነው እያለቀ ያለው፣ ወጣት ልጆች ናቸው እያለቁ ያሉት እና የፖለቲካ አመራሮች ወይም የወታደራዊ ኃይል አመራሮች በስልጣን ጥያቄ ሲሻኮቱ ማየት በጣም አሳዛኝ ነገር እና ካለፈው የፖለቲካ ታሪካችን ምን ያህል እንዳልተማርን የሚያሳይ ሂደት ሆኖ ነው ያየሁት።
በፋኖ አደረጃጀቶች መካከል ከቅርብ ጊዜ ወዲህ የታየውን ልዩነት ተከትሎ አንድ ተቀድቶ የተላለፈ መልእክት ላይ አቶ እስክንድር ነጋ ዘመነ ካሴን እንደ ልደቱ ሁሉ ነገር እየተበላሸበት ነው የሚል ማነጻጸሪያ አንድምታ ያለው ንግግር ሲያደርጉ መደመጣቸው የሚታወስ ነው።
እሱ የልደቱ ችግር ነው እኮ አሁን ማየበት። ልደቱ መሪውን መሪ መሆን በጣም ይፈልግ ነበረ። የልደቱን ያህል ሳያበላሸው ማለት ነው። የልደቱን ያህል ሳያበላሸው ልቦናውን ይክፈትለት።
ይህንን በተመለከተ አቶ ልደቱ ሲናገሩም የቀድሞውን የባልደራስ ሰው ብዙ የቤት ስራ ስላለበት ከፖለቲካው የወጣው መስሎት ይሆናል እንጂ አሁንም ንቁ ተሳትፎ እያደረግኩ ነው ይላሉ። ከፋኖ አደረጃጀቶች ጋር በተያያዘው ሁለቱ ኃይሎች ከተለያዩ ሁለቱም ስህተት ናቸው ማለት የማይስማሙበት መሆኑን የሚገልጹት አቶ ልደቱም እጅ በማውጣት ውህደትን እናምጣ አንድ እንሁን ማለት ግን ዲሞክራሲን በቁንጽል ከመረዳት የሚመነጭ ነው ሲሉም ይገልጻሉ።
አንድ ከቅንጅት መቅሰም ያለባቸው ትምህርት አለ ብዬ የማምነው ሁሉም ነገር በእጅ ብልጫ አይወሰንም። በተለይ የተለያየ entity ያላቸው ኃይሎች ካሉ በምክክር፣ በውይይት፣ በድርድር ነው የሚወሰን፣ በ consensus ነው የሚወሰን እንጂ አንዱ የሌላውን ህልውና እጅ በማውጣት የሚወስድበት እድል የለም። ምናልባት እስክንድር ይህን ለማለት ፈልጎ ከሆነ እውነት ነው ማለት ነው። ከቅንጅት አሰራር ጋር ይገናኝ።
በቅርቡ አቶ ገዱ አንዳርጋቸው ካሰራጩት የይቅርታና የፋኖ ትግል ሀተታ ጋር በተያያዘም ለሪዮት የተናገሩት አቶ ልደቱም በብዙ ፖለቲከኞች ዘንድ ባልተለመደ ሁኔታ ይቅርታና ጸጸታቸውን መግለጻቸውን እንደዚሁም ሀቀኛ የሽግግር ፍትህ ከሰፈነ ለመጠየቅ ዝግጁነታቸውን ማንሳታቸው በአዎንታ መወሰድ ያለበት ነው ብለዋል።